ሰላም ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ፍቅር በአዲስ ልክ እንደ ፍቅረኛሞች ማለት ነው። ዛሬ አብርሽና ሩታ በአዲስ ነገር ዛሬ ጠብቁን ብለዋቸዋል። እንግዲህ ይህን የመሰለ ስጦታ አንዳንዶቻችሁ ደግሞ አሽቃባጭ እያላችሁ comment የምጥፉ ማለት ነው። እናንተ ናችሁ አሽቃባጭ። እኛ ትክክል ያልሆነውን ትክክል አይደለም ነው እንጂ የምንለው ስለነሱ እንትል ብለን አይደለም የምንሰራውና እንደዚህ ብላችሁ የምጥፉ በ comment አንፈልግም፣ አትንጡ ከቤታችን ማለት ነው። እና ዛሬ ደስ በሚል ሁኔታ መጥተዋል ማለት ነው። በጣም በሚያምርና በሚያስደስት ሁኔታ ነው የመጡት። ዝጊው ሀኒ በሉ። በሚያስደስትና ደስ በሚል ሁኔታ ነው የመጡት። በጣም በሚያምር ሁኔታ እንግዲህ ስጦታ አበባ እንደ አዲስ ፍቅረኛሞች አበባ ተሰጥቷታል። ሩታዬ እንግዲህ አበባዋን ተረክባለች። አንዳንዴ መኮራረፍና እንደዚህ እንትል ይሰጣል ማለት ነው። አንዳንዴ ግን ያው ጥሩም prank ስላልሆነ ነው እኛም የወቀስናቸው እንጂ አንዳንዴ እኮ የሆነ ነገር ስታረጉ ነው ወንዶች ራሱ የሚለማመጧችሁ ማለት ነው። ዝም ብላችሁማ በዛው በነበራችሁበት ስትገኙ በቃ እንትን ይሏችኋል ማለት ነው። እና ይሄው እንግዲህ ይህን የመሰለ ዝግጅት አዘጋጅቶ አብሪሽ ዛሬ ማታ ጠብቁኝ ብሏል እና ጠብቁኝ ብሏል። እንግዲህ እኛ የምንጠብቃለን በጉጉት በፍቅር ማለት ነው። በጣም ደስ በሚል ሁኔታ እንደዚህ ስስቁና እንትን ስትሉ ነው እንጂ የማይሆን prank ስትሰሩ በጣም ያስጠላል ማለት ነው። እንደዚህ ስትሰሩ ነው ደስ የሚልባችሁ የሚያምርባችሁም እንደዚህ ነው እንጂ የሆነ በቃ ያልሆነ prank እየተሰራላችሁ እሱን እልህ አስይዛለሁ እሷን እልህ አስይዛለሁ እየተባባላችሁ ብትገፉ ኑሮ ትለያያላችሁ ማለት ነው። Prank ደግሞ እንደሚያለያይ ብዙ ብዙ ሰዎችን የሚያለያየው prank ነው ማለት እናንተ ሳታስቡትና አስባችሁትም ሊሆን ይችላል የምትሰሩ፣ ግን ለተመልካችም እንዴት እንደዚህ ይሆናል፣ እንዴት እንደዚህ ይሆናል እየተባባለ እየተባባሰ ይሄዳል ማለት ነው። አሁን ደግሞ በጣም ደስ በሚል ሁኔታ ግን እናንተ በአሪፍ ሁኔታ ሰርታችሁታል፣ ደስ ይላል ማለት ነው። እንግዲህ ያው ታልቃችኋል፣ ፍቅራችሁን መልሳችኋል። በፍቅራችሁ እንግዲህ እኛ ስትዋደዱና እንደዚህ አይነት እንቁ የሆነ እንትን ስትሰሩልን ነው እንጂ እንደዚህ አይነት እየተግማማ prank ከሰሰሩ በጣም ያስጠላል ማለት ነው ለሁሉም። አሁን ለምሳሌ በጣም ነበረ እንትን የሚለው ከባድ ነበረ ማለት እኔ እንጃ፣ እኔ ስለምንወዳቸውም ይሆናል። ሌላው እኮ አሁን prank ይሰራላል፣ ብዙ ነገር ይደራረጋል። ግን የእናንተ ደግሞ ያው ሁሉም ስለሚከታተላችሁ የሆነ በቃ የሚያስጠላ መስሎ ነው የታየን ማለት ነው። እኔ በበኩሌ በጣም ነበረ እንትን ያናደዳችሁ። ግን አንዳንዶቻችሁ ደግሞ አስመሳይ ምናምን የምትሉ comment ላይ ማለት ነው፣ የምታስመስሉት እናንተ ናችሁ። እኛ የእውነቱን እየተናገርን ነው የምንሄደው። ጥሩ ተሆነ ጥሩነቱን እንትን እንላለን እንጂ እንደዚህ አሟሙቀን አይደለም እንትን የምንለው ማለት ነው። ጥሩ ተሆነ ጥሩ ነው ብለን እናልፋለን። ግን ጥሩ ስትሰሩ ነው አይደል ሁሉም ተመልካች የጥሩነቱን የሚነግራችሁ። ስለዚህ ጥሩ አሁን እኔ ጥሩ ነገር ታልሰላው ማንም እንትን ሊለኝ አይችልም። ስለዚህ ጥሩ ነገር ታልሰሉ እነሱ ጥሩ ነገር ሰርተዋል ብዬ ላመሰግናቸው አልችልም። ስለዚህ የሰሩትን ስራ ነው መስራት ያለብኝ ማለት ነው። አስመስሌ አይደለም እኔ የምሰራው፣ የትክክለኛውን መልስ ነው የምሰጣችሁ ማለት ነው። ትክክለኛውን ነው። ጥሩ ያልሰሉትን ጥሩ አልሰላችሁም እላችኋለሁ። እና ግን አሁን እንግዲህ ያው ያ ሁሉ አልፎ አሁን በጣም ደስ በሚል ሁኔታ መጥተዋል ማለት ነው። እኛም ደስ ብሎናል በመንጣታቸው ማለት ነው። እንደዚህ ተለውጠው ማለት በጣም ደስ ይላል። የሰው ልጅ መቼም ጥፋት ያጠፋል እኮ፣ ሁላችንም እኮ ጥፋት እናጠፋለን። ግን የሆነ እየከበደ ተመጣ ደግሞ ከመለያየትም ያደርሳል። ይሄ prank አሁን በጣም እንትን ነው፣ ከባድ ነው። እግዚአብሔርን እንዴ እሱም ሆነ እሷ ጥሩ ነገር ሰርተዋል የምትሉ ልጆች ታላችሁ፣ እሺ አዎ ጥሩ ነው በሉ። እኔ ግን ጥሩ ነገር መስሎ አልታየኝም በበኩሌ ማለት ነው። ለምሳሌ prank መደራረግ፣ ይሄ ሁሉ prank ማለት መለያየት እኮ ይመጣል። በ prank መሀል አንቺ ትብሽ እኔ ትብሽ እየተባባሉ ቢቀጥሉበት ኑሮ ማለት ነው በጣም ከባድ ነው እና እየከበደ ነው የሚመጣው ሁሉ ነገርም የውሸትም የእውነትም ቢሆንም ሁሉ ነገርም አግባብ ሲኖረው ነው ከሰው እጅም ከሰው ጆሮም የሚገባው እንጂ አይ ጥሩ ስራ ሰርቻለሁ ምናምን ብለን እንትን ልንል አንችልም። እና እንደዚህ በመታረቃቸው አብረው ያ ፍቅራቸው በመመለሱ በጣም ነው ደስ የሚለው ለተመልካቾቻችሁም ለራሳችሁም ማለት ነው። እኔ በበኩሌ በጣም ነው ደስ ያለኝ። ማለት የሰው ልጅ ይጣላል፣ ሁልጊዜ ፍቅር እንደሆነ አይኖርም። ግን ይሄ prank ምናምን ባይኖር ጠብም ታለ በቤታችን ብንፈታ፣ አንዳንዴ የቤታችንን ገበና ማውጣት የለብንም ብዬ ነው የማስበው ማለት ነው። የሆነ ችግር እንኳን ቢያጋጥም ያንን በቀላሉ በቃ በቤታችን ወይ የኔ በምንላቸው ጓደኞች ያንን ነገር ብንፈታ፣ ሚዲያ ላይ ባናወጣው፣ እልህ ባንያዝ አሪፍ ነው ብዬ ነው የማስበው ማለት ነው። አሁን እነሱ ወይም ቻናላቸው ቀዝቅዞ ሊሆን ይችላል ወይም የሆነ እቅድ ሊኖራቸው ይችላል እንጂ ይህ አሁን በጣም እንጃ ከሌላ ወንድ ጋር ከሌላ ሴት ጋር ሲታይ ማናችንም ማንም ኢትዮጵያዊንም ሆነ የትም ሆነ እኔ እንጃ ከሌላ ሴት ፍቅረኛችሁን ከሌላ ሴት ጋር ተቃቅፎ እንደዚህ የኔ ፍቅረኛ ነች ምናምን ሲላችሁ በጣም ነው ከባድ ነው። ለነገሩ ከባድ ነው። እሷም የሰላችሁ አሁን ሩታም እንግዲህ ተዋቸው ምናምን ሲያስጠሉ ምናምን ስትል እኮ በጣም ነው ከባድ ነበረ። እግዚአብሔርን በጣም ነበር የሚከብደውና የ prank ቢቀር አሪፍ ነው። Prank ባይሰራሉ በቃ ልክ እንደ ድሯቸው በሚሰሩት ድራማ የሚሆን እንትን በጣም የበፊቱ አሁን prank ን ቢደራረጉ ለዚያ ያለው ነው ብዙም እንትን የሚል አይደለም። አሁን እኮ በስማ ወይኔ ወይኔ ሁለቱማ እንትን የከበደ ነበርና ከባድ ነበርና አሁን ደግሞ እንደዚህ ተስማምተው ተፋቅለው አንዱ ነው ስናያቸው ደስ ብሎናል። እንኳን ደስ ያላችሁ ብለናል። እንግዲህ ዛሬ ማታ ጠብቁ ብለውናል። ዛሬ ማታ በጉጉት እንጠብቃለን። ቪዲዮን ተወደዳችሁ share፣ like እያረጋችሁ አበረታቱን እንላችኋለን። በጣም ደስ በሚል ሁኔታ ሩታና አብርሽ እንግዲህ ያው ፍቅራቸው ተመልሷል ማለት ነው። በጣም ደስ ይላል።